أعوذ بالله من الشيطان الرجيم. لن تنالوا البر حتى تنفقوا مما تحبون وما تنفقوا من شيء فإن الله به عليم. Alhamdulillah wa salatu wa salamu ala Rasulillah wa ala alihi wa sahbihi ajma'in. Assalamu alaikum wa rahmatullah. Quran Weekly.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ለዛሬ የሱራ አሊ ኢምራን 92ኛ አንቀጽን አብረን እናያለን ከአራተኛው ጁዝ መጀመሪያ ላይ። አላህ በዚህ አንቀጽ ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ነገር እስከምትለግሱ ድረስ መልካምን አታገኙም ይለናል። ብዙ ጊዜ ደጋግመን የምንሰማው አንቀጽ ነው። አንቀጹ ውስጥ ለን ተናሉ የሚለው ቃል አንድ ቦታ መድረስን የሚያመለክት ቃል ነው። ናለ ማለት በመጨረሻ አንድን ነገር ደረሰ፣ አገኘ እንደማለት ነው። አረቦች ይህንን ቃል የሚያዛምዱት ያሰቡት ቦታ ለመድረስ ጓጉተው ከሚያካሂዱት የበረሃ ጉዟቸው ጋር ነው። በዚህ አይነቱ ጉዞ ላይ ያሰብክበት ቦታ መድረስ የሞትና የህይወት ጥያቄ ነው። በረሃ ውስጥ ያሰብክበት አልደረስክም ማለት ስንቅ ያልቅና ትሞታለህ ማለት ነው። የባህር ጉዞም እንዲሁ ተመሳሳይ ነው። ባህር ላይ ስትሄድ መድረሻህን ካጣኸው የሚጠጣ ውሃ እጥረት ይገጥምህና በወጣህበት ትቀራለህ፣ ትሞታለህ። በጊዜ ገደብህ ውስጥ ያሰብክበት ካልደረስክ ሞት ይጠብቅሃል። አላህ በዚህ አንቀጽ ውስጥ በሕይወት ተርፎ ጉዞን በሰላም ከማጠናቀቅ ጋር የተገናኘውን ናለ የሚለውን ቃል መጠቀሙ ትኩረት ልንሰጠው የሚገባ ነጥብ ነው። ቢር የሚለውን የአረብኛ ቃል መጠቀሙም ሌላው አስገራሚ ነገር ነው። ቢር በጎ፣ መልካም እንደማለት ቢሆንም ይህን የሚገልጹ በርካታ የአረብኛ ቃላት አሉ። ለምሳሌ ኸይር የሚለው ቃል አለ። ቢር የሚለው ቃል ግን በአረብኛ በር ወይም የብስ ወይም ምድር ከሚለው ቃል ጋር ቅርርብ እንዳለው ልብ በሉ። ናለ፣ ደረሰ የሚለውን ቃል አስቀድሞ ስትሰሙት የባህር ጉዞ ትዝ ይላችኋል። ወዲያው ደግሞ አንቀጹ በጎን አታገኙም የሚለውን ሐሳብ ለማስረዳት በር፣ የብስ የሚለውን ቃል የሚያስታውሰን ቢር የሚል ቃል ተጠቅሟል። አንድ ላይ ሲቀናበሩ የሚያስታውሱን መድረሻው አንገብጋቢና የህይወትና የሞት ጥያቄ የሆነውን የባህር ጉዞ ነው። ይህ አይነቱ ቋንቋዊ ምስስሎሽን የመጠቀም ዘዴ ምስል ከሳች በመሆኑ ሰዎች መልእክቱን የበለጠ እንዲያጣጥሙት የማድረግ ኃይል አለው። አላህ አንቀጹን ስናነበው እንዲከሰትብን የሚፈልገው ምስል እንዳለም ይጠቁመናል። እስቲ አንቀጹን ስታነበው ራስህን ባህር ላይ እየተጓዝክ እንዳለህ አድርገህ አስበው። ማለቂያ የለሽ ውሃ ከፊትህ ተንጣሏል። በመንገድህ ሁሉ አስፈሪ ማዕበልና የባህር አደጋ ይገጥምሃል። በዚህ ላይ ደግሞ መቼ ያሰብክበት ቦታ እንደምትደርስ አታውቅም። ያንን ሁሉ ውጣ ውረድ አልፈህ መጨረሻ ላይ ያሰብክበት ደረስክ። ደህንነት ተሰማ። ይህን የደህንነት መዳረሻ አንቀጹ በር ወይም የብስ ከሚለው ቃል ጋር በሚቀራረብ አገላለጽ ቢር፣ በጎ ወይም መልካም ሲል ጠርቶታል። ከባህር ጉዞ በኋላ የብስ ላይ መድረስ መልካምን፣ በጎነትን፣ መረጋጋትን እንደ መድረስ ተመስሏል። በኃጢአት ውስጥ ተዘፍቆ መኖር ልክ በአደጋ እንደተሞላና እርግጠኝነት በሌለበት ባህር ላይ እንደመጓዝ ማለት ነው። የመረጋጊያውንና የሰላሙን ቦታ የምንደርሰው ደግሞ ምን ስናደርግ ነው? ሐታ ቱንፊቁ ሚማ ቱሒቡን፣ ከምንወደው ነገር ስንለግስ ነው። እስቲ አስበው፣ ውሃ የሚያስገባ ቀዳዳ ያለበት አሊያም ጭነት የበዛበት ጀልባ ላይ ነህ እንበል። ጀልባዋ እንዳትሰጥም ለማድረግ ያለህ አማራጭ ምንድን ነው? ትርፍ ጭነቱን መቀነስ አይደል? ይህ ትርፍ ጭነት ማራገፍ ልክ ልግስና ወይም ሶደቃ እንደሆነ አድርገህ አስበው። ጀልባ ሳትሰጥም የብስ ለመድረስ ትርፍ ጭነት ማራገፍ እንዳለብህ ሁሉ የኃጢአትንና የወንጀልን ባህር ተሻግረህ በጎነት ደረጃ ለመድረስም አላህ ከሰጠህና ከምትወደው ሲሳይ ለተቸገሩ ሁሉ መለገስ አስፈላጊ ነው። ሰደቃ ሲባል ግዴታ ለመስኪን መስጠት ማለት ላይሆን ይችላል። ምናልባትም ብዙ አይመቹኝም ለምትላቸው ዘመዶችህ የገንዘብ እገዛ ማድረግ ሊሆን ይችላል። አንተ በሰፊ ቅንጦት መካከል ስትዋልል በዙሪያ ያሉ ጎረቤቶችህና ወዳጆችህን ማስታወስ ግዴታ ነው። አንተ ቢደላህም ብዙ ሰዎች ተቸግረዋል። ከምትወዳቸው ነገሮች ዘወትር ለነሱ ማካፈል አለብህ። ከምትወደው መለገስ ማለት ታዲያ ከምግብህ ትራፊውን፣ ከልብስህ ውራጅህን መስጠት እንዳይመስልህ። ቁርአኑ ሌላ ቦታ ላይ እንደገለጸው አንተ ዓይንህን ጨፍነህ ካልሆነ በቀር የማትቀበለውን ነገር አይደለም መስጠት ያለብህ። አንተ ለራስህ የምትፈልገውንና የምትወደውን ነው መስጠት ያለብህ። ሰሞኑን ለኢድ በዓል ሸመታ መውጣታችን አይቀርም አይደል? እስቲ ዛኔ ለራሳችን፣ ለልጆቻችን ወዘተ የምንገዛውን ስጦታ ለተቸገሩት የምንግዛላቸው። ይህንን ስናደርግ ነው ቁርአኑ ከምትወዱት ካልለገሳችሁ በጎነትን አትደርሱም የሚለው መልእክት የምንተገብረው። በጎነት የሚደረሰው ከሚወዱት በመለገስ ነው። አንቀጹ የተጠቀመው ገለጻ በእርግጥም ውብና ምስል ከሳች ነው። እኛ ብዙ ጊዜ ለባህር ጉዟችን የሚያስፈልገን ነገር ሁሉ ጀልባችን ላይ ያለ መስሎ ነው የሚታየን። አላህ ግን እየነገረን ያለው በተቃራኒው ጉዞውን በሰላም ለማጠናቀቅ ጀልባ ውስጥ ካሉ ነገሮች የተወሰኑትን ማራገፍ እንዳለብን ነው።
ወደ በጎነት ጣቢያ ለመድረስ ከምንወደው ጭነት የተወሰነውን ማራገፍ የግድ ነው እያለን ነው። አንቀጹ መጨረሻ ላይ وما تنفقوا من شيء فإن الله به عليم፣ ከምንም ነገር ብትለግሱ አላህ ያውቀዋል ይለናል። አዎ፣ አላህ የምንለግሰውን ሁሉ ያውቃል። እኛ መለፈፍ አያስፈልገንም ማለት ነው። ልግስናህን ምስጢር አድርገህ ያዘው። ደግሞ ይህን ቪዲዮ ካየው በኋላ የምወደውን ሸሚዝን ለሰው ሰጠው ብለህ ፌስቡክ ላይ እንዳትለጥፈው አደራ። ይቅርብህ። ስጦታህን በአንተና በአላህ መካከል ምስጢር አድርገህ ያዘው። የለገስከውን አላህ አይረሳውም። አብሽር። አላህ ጉዞውን በሰላም አጠናቀው አብራር፣ በጎ፣ መልካም ሲል ከጠራቸው ሰዎች መካከል ያደርገን ዘንድ እለምናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።